ሌላ አይደለም። አዎ፣ ውበትህን በመቅደስ ውስጥ እመለከት ዘንድ። እንዴት ትልቅ ነገር መሰላችሁ! ይሄ ነው የእኛም ጸሎት መሆን ያለበት። ለዚህ ነው እንግዲህ መዝሙሩን ያመጣነው። እንግዲህ ወንድማችንን ዝማሬ መላእክት ያሰማልን። ይህን የሰማችሁ የሰማን ሁሉ እግዚአብሔር አባት በሰማያዊ በረከት ይባርከን። እንግዲህ ከኔ ጋር ባለፈው ሳምንት የነበራችሁ ወይም ትላንትና የጀመርነው ትምህርታችን በእግዚአብሔር ዘንድ ተሰሚነት ያለው ጸሎት ብለናል። አዎ፣ ጸሎት ስለ ጸለይን ብቻ አይደለም ወንድሞቼ። በእግዚአብሔር ዘንድ ተሰሚነት ያለው ጸሎት አለ፣ በእግዚአብሔር ዘንድ ተሰሚነት የሌለው ጸሎት አለ። ለዚህ ነው ጊዜ ወስደን let us come back to the basic፣ ወደ መሰረታዊ ትምህርት፣ ወደ መጀመሪያ፣ ወደ ሀሁ ወደ ሆነው እንመለስ ብለን ያልነው። እንግዲህ በእግዚአብሔር ዘንድ ተሰሚነት ያለው ጸሎት ብለን ርዕሳችን አደረግን። ታስታውሱ እንደው ይህን ትምህርት የጀመርነው ባለፈው ስንጀምር የተማርነው ትምህርት ስለ ጾም ነበረ። በዚህ በጾም ትምህርት ውስጥ ምናልን? ጾም ብቻውን ዋጋ የለውም። ጾም ከጸሎት ጋር ነው። ጾም ደግሞ ከምጽዋት ጋር ነው ብለናል። እነዚህ ሶስቱ አይነጣጠሉም። ጾም፣ ጸሎት፣ ምጽዋት አብረው ይሄዳሉ። ስለዚህ የጾሙን ትምህርት ተማርን። ዛሬ ደግሞ እና ባለፈው ሳምንት ጀምሮ ትላንትም ጨምሮ ስለ ጸሎት እየተማርን ነው። በእውነት በጣም አስፈላጊ ነው እና ስንማር ምን አልን? በተለይ የዚህ ትምህርት ዓላማው እግዚአብሔር የሚወደውን እግዚአብሔር የሚቀበለውን ጸሎት ለማሳሰብ ነው። ይህንን ልንማር ነው። እንዳልኩት እግዚአብሔር የሚቀበለው ጸሎት አለ ወገኖቼ፣ የዋህ አትሁኑ። እግዚአብሔር የማይቀበለው ጸሎት አለ። ስለዚህ ያንን መለየት እንድንችል ብለናል። ስንልም ባለፈው ሳምንት እንግዲህ ያመለጣችሁ ታች ባለው በግርቤ ካለው ቤተ እስጢፋኖስ በሚለው ሄዳችሁ ክፍል 1ን ማየት ትችላላችሁ። እና ስንማር ግን ለማስታወስም እንዲረዳን ጥቂት ነገር አዲስ ለሆኑትም ለማያያዝ ይረዳቸዋል፣ ለእኛም ደግሞ እንባረክበታለን። ጥቂት ጫፉን ከለስ አድርገን ወደ ዛሬው ትምህርት ክፍል 2 እንገባለን። ስለዚህ ምን አልን? ስለ ጸሎት መታወቅ ያለባቸው መሰረታዊ ነጥቦች ስናነሳ ጸሎት ትልቅ ነገር ነው። ጸሎት ዝግጅት ይጠይቃል። ጸሎት ማስተዋል ይጠይቃል አልን። ጸሎት በአግባቡና በስርዓቱ የሚደረግ ነገር ነው። ጸሎት ስለዚህ ትምህርት ያስፈልገዋል ብለን በምሳሌ ያነሳነው ሐዋርያት ወደ ጌታ መጡና በዚህ በተለይ በሉቃስ ወንጌል ምዕራፍ 11 ላይ ጌታ ሆይ እባክህ አንድ ነገር እንለምንሃለን፣ ጸሎትን አስተምረን አሉት። ሞኞች አልነበሩም። እውቀት ይጠይቃል ጸሎት ወገኖቼ። አዎ፣ ወደ እሱ ቀረቡና የተሳሳተ ጸሎት እንዳንጸልይ በእግዚአብሔር አብ ዘንድ ተቀባይነት ያለው በአንተ ዘንድ ተቀባይነት ያለውን እንድንጸልይ እባክህ ጌታ ሆይ ጸሎትን አስተምረን አሉት። ለዚህ ነው እኛም የምንማረው። በዚህን ጊዜ ነው እንግዲህ አቡነ ዘበሰማያትን ጸሎት ወይም ደግሞ አባታችን ሆይ በሰማያት የምትኖር የሚለውን ጸሎት ያስተማራቸው። ስለዚህ ስለ ጸሎት መማር ወገኖች በጣም አስፈላጊ ነው፣ መሰረታዊ ነው፣ basic ነገር ነው። ይህንን አልን፣ በዚህ ጉዳይ ተነጋገርን እና እዚህ ጋር በአጠቃላይ ስንነጋገር በተለይ ጸሎት ከልብ መሆን አለበት። ለእግዚአብሔር የሚሆን ጸሎት በእግዚአብሔር ዘንድ ተቀባይነት እንዲያገኝ ከልብ መጸለይ አለበት። አው ከልብ መሆን አለበት፣ ከውስጥ መሆን አለበት። ለታይታ መሆን የለበትም። በግዴለሽነት በስንፍና መሆን የለበትም። ለምን? የምንጸልየው ወደዚህ ወደ ትልቁ እግዚአብሔር ነው። ትልቁ እግዚአብሔር፣ ምድርና ሰማይ የማይችሉት እግዚአብሔር፣ ከእሱ ጋር መነጋገር ስለሆነ ጥንቃቄ ይጠይቃል ብለናልን። በተለይ ቅድም እንዳልኳችሁ ዋናው ግን በጸሎት ውስጥ እንደው እንደ አንድ ቁልፍ ነገር ይዛችሁልኝ እንድትሄዱ የምፈልገው ጸሎት ወገኖቼ በእግዚአብሔር ዘንድ ተቀባይነት እንዲያገኝ ከልብ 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 መሆን አለበት። ይህንን አነሳን። ቀጠልና ለመሆኑ ጸሎት ምንድን ነው ብለን አነሳ። ጸሎት ከአምልኮት አንዱ ነው አልን። አምልኮት በጣም ትልቅ ነገር ነው። አዎ፣ ጸሎት አምልኮት ነው። ስግደት አምልኮት ነው። ጾም አምልኮት ነው። አዎ፣ መባና አምሃ ለእግዚአብሔር ቤት መስጠት አምልኮት ነው። ከሁሉ የበለጠ ደግሞ እግዚአብሔርን መውደድ አምልኮት ነው አለ። በቃ ይህ ሁሉ አምልኮት ይባላል። Worship or it's worth or shipping back እንደማለት ነው። በቃ ከሰጠኸኝ ካደረክልኝ it worth to ship back to you, Lord። እግዚአብሔር በእንግሊዝኛ worship ስለሚሉት ነው። ትልቅ ነው ይሄ worship የሚሉት worth shipping back እንደማለት ነው። So ምንድን ነው ይህን ትልቁን ነገር ጸሎት እንግዲህ ከዚህ ከአምልኮት ከትልቁ አንዱ ነው፣ ዋናው አንዱ ነው ብለን አልን። በተለይ ጸሎት ማለት አልን፣ እዚህ ጋችን ያዙልኝ። ጸሎት ማለት እግዚአብሔርን ማክበራችንን የምንገልጽበት፣ ለእግዚአብሔር ፍቅራችንን የምንገልጽበት ነው። ለዚህ ነው ጥንቃቄ የሚጠይቀው። ብዙዎቻችን ወገኖቼ ጸሎትን ልመና ብቻ አድርገን እንወስደዋለን። አዎ፣ እሱን መለመን ብቻ አይደለም። እሱ ትንሹ ነው። ለምን ሳንለምነው ያውቃል እግዚአብሔር። አዎ፣ እናንተ ስለሚበላ ስለሚጠጣ አትለምኑ፣ ይሄማ ይደረግላችኋል። እናንተ ግን ትልቁን ነገር ለምኑ፣ ጽድቁንና መንግስቱን አለ። ለዚህ ነው። ስለዚህ ጸሎት ምንድን ነው ብለን ብንል እግዚአብሔርን ማክበራችንን፣ አዎ፣ ለእግዚአብሔር ያለንን ፍቅር የምናቀርብበት መንገድ ጸሎት ይባላል። ጸሎት ማለት ከእግዚአብሔር ጋር መነጋገር ነው አለ። ልክ ትንሿ ልጄ ራእይ ከኔ ጋር እንደምትነጋገረው ከአባት ጋር መነጋገር ነው እንጂ እኛ እያወራን ከዛ መልስ አይደለም። ከተረጋጋን ወገኖቼ፣ ለእግዚአብሔር ጊዜ ከሰጠን፣ ይሄ የብቸኝነት ከእግዚአብሔር ጋር የመነጋገር ደቂቃ ከወሰድን እግዚአብሔር ይናገረናል። ጸሎት ይሄ ነው አለ። ቀጠልንና ባለፈው ሳምንት ጸሎት ግብና ዓላማ አለው አለ። ጸሎት ዓላማ አለው። ያለ ዓላማ የሚሆን ነገር የለም። ሁሉ ነገር ሲሰራ በዓላማ ነው፣ በግብ ነው። ስለዚህ ጸሎትም ዓላማ አለው። ይህንን እንረዳ ብለን በተለይ የጸሎት ዓላማ ሶስት ነው አለን። አንደኛው የእግዚአብሔርን ክብር መግለጥ ነው። ልክ ለጸሎት ስንቆም፣ አዎ፣ የመጀመሪያ ስራችን ስለ ልመና አይደለም። እግዚአብሔር ሆይ የቪዛዬን ጉዳይ፣ እግዚአብሔር ሆይ የትምህርቴን ጉዳይ፣ እግዚአብሔር የስራ ጉዳይ፣ ይሄ ትንሹ ነገር ነው። ስለዚህ ለጸሎት ስንቆም ትልቁ ነገር የጸሎት ዓላማ ሊሆን የሚገባው ክብሩን መግለጥ ነው አለ። ለዚህ እኮ ነው ብለን እግዚአብሔር ራሱ መድኃኒታችን ኢየሱስ ክርስቶስ በአቡነ ዘበሰማያት ትምህርት ውስጥ ምን አለ? እግዚአብሔር ሆይ ስምህ ይቀደስ፣ እግዚአብሔር ሆይ ስምህ ይክበር፣ እግዚአብሔር ሆይ ስምህ ይመስገን አለ። ስለዚህ የጸሎት አንደኛው ዓላማ ክብሩን መግለጥ ነው። ሁለተኛው የጸሎት ዓላማ የእግዚአብሔር ፍቃድ በቤታችን በሕይወታችን ይገለጽ ዘንድ ነው። ኦ አባት ሆይ፣ ዓለም ሳይፈጠር የነበረው ፍቃድ፣ ኦ እግዚአብሔር ሆይ፣ በሰማይ ያለው ፈቃድህ በእኔ ውስጥ፣ በእኔ ቤት፣ በእኔ ሕይወት ውስጥ ፍቃድህ ይሁን። ስለዚህ የጸሎት ሁለተኛው ዓላማ ፍቃዱን፣ አዎ፣ የእግዚአብሔር ፈቃድ በእኛ ሕይወት ይገለጽ ዘንድ ነው ብለናል። ለዚህም በዚሁ በአቡነ ዘበሰማይ ትምህርት ውስጥ ፍቃድህ በሰማይ እንደሆነች እንዲሁ በምድር ትሁን፣ በሰማይ የሆነው ፍቃድህ በምድር ይሁን፣ መንግስትህ ትምጣ። አንተ ዓለም ሳትፈጠር ያሰብካት ያቺ ፈቃድህ በእኛ ሕይወት፣ ይሄ ሁለተኛው ዓላማ ነው። ሶስተኛው መሻታችን፣ ፍላጎታችን ለአባታችን ለእግዚአብሔር የምናቀርብበት ነው። መሻታችን ምንድን ነው? ስለ ዕለት እንጀራችን ይሆናል። ለዚህ እኮ ነው የዕለት እንጀራችን ስጠን ለዛሬ፣ በደላችንን ሁሉ ይቅር በለን። አዎ፣ እኛ የበደልነውን ኃጢአታችንን ይቅር በለን። እንግዲህ አያችሁ፣ በዚህ በመሻታችን ውስጥ ስለ ኃጢአት ይቅርታ የምንጠይቅበት፣ አዎ፣ ምንበላ፣ ምንጠጣው፣ anything የምንጠይቅበት ክፍል መሻታችን፣ ፍላጎታችን ከእግዚአብሔር ዘንድ የምንጠይቅበት ነው። ስለዚህ እነዚህ ሶስት ዓላማዎች አሉታል። ከዚህ ቀጠልና በሰፊው ያየነው እንግዳውስ እንደዚህ ከሆነ ከእግዚአብሔር ዘንድ ተሰሚነት ያለው ጸሎት ምን አይነት ጸሎት ነው ብለን፣ አንደኛ እንደ እግዚአብሔር ፈቃድ የቀረበ ጸሎት፣ ሁለተኛ ከልብና ከማስተዋል የሆነ ነው ብለን በአጠቃላይ አለን። ነገር ግን በዝርዝር ስናየው ምናልን? አምስት ነገሮችን አነሳን። በእግዚአብሔር ዘንድ ተቀባይነት ያለው ጸሎት አምስት ነገሮች አሉ ብለን አየን last week። እንደዚህ አለ። አንደኛ እንደ ፈቃዱ የተጸለየ ጸሎት፣ እንደ ፈቃዱ የተጸለየ ጸሎት ከእግዚአብሔር ዘንድ ተሰሚነት ያገኛል። ለዚህ ነው ትምህርት እንደ ፈቃዱ። ምንድን ነው የእግዚአብሔር ፈቃድ የሚለውን እንግዲህ መማር ያስፈልጋል። ለዚህ ነው እንደ ፈቃዱ የተጸለየ፣ እግዚአብሔር እንደሚወደው እንደሱ ሐሳብ የቀረበን ጸሎት እግዚአብሔር ይቀበላል። አንደኛ ይሄ ነው አለን፣ ጸሎት ከእግዚአብሔር ምላሽ እንዲያገኝ። ሁለተኛ በኢየሱስ ክርስቶስ ስም፣ በመድኃኒታችን በአምላካችን በኢየሱስ ክርስቶስ ስም የተጸለየ ጸሎት እግዚአብሔር ይቀበለዋል። በእግዚአብሔር ስም የተጸለየ። ለዚህ እኮ ነው ሰው የሆነውን ስጋ የሆነውን ሕፃን ይዘን መተን በ40 ቀኑና በ80 ቀኑ በሕፃንነቱ በካህኑ አማካኝነት፣ አዎ፣ ውሃ ቀርቦ አባቶች ይጸልያሉ። ምን ብለው ይጸልያሉ? ኦ እግዚአብሔር ሆይ ይሄን የሰው ልጅ፣ አዎ፣ የእግዚአብሔር ልጅ አድርገው። ጸሎት እኮ ነው እዛ ጋር። ግን እዚህ ጋር ያደርጉና ይሄንን ልጅ ሰውን ወደ አምላክ ሊቀይሩት፣ ሰውን ወደ የአምላክ ልጅነት ሊቀይሩት በአብ ስም፣ በወልድ ስም፣ በመንፈስ ቅዱስ ስም ብለው ይባርኩታል። ስለዚህ ጸሎት በእግዚአብሔር ስም መሆን አለበት። ጸሎት በኢየሱስ ክርስቶስ ስም መሆን አለበት። ለምን? በምድር ላይ ሰው ይድንበት የተሰጠ ስም በሰማይም በምድርም እሱ ነውና። ስለዚህ ጸሎት በኢየሱስ ክርስቶስ ስም መሆኑን ባለፈው ሳምንት አየን።
አየን። በተለይ ዮሐንስ 14ን አይተን ራሱ መድኃኒታችን ኢየሱስ ክርስቶስ እውነት እውነት እላችኋለሁ በእኔ የሚያምን እኔ የማደርገውን ስራ እርሱ ደግሞ ያደርጋል፣ ከዚህም የሚበልጥ ያደርጋል። እኔ ወደ አብ እሄዳለሁ፣ አብም ስለ ወልድ እንዲከብር በስሜ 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 የምትለምኑትን አደርገዋለሁ። ማናቸውንም ነገር፣ ቁጥር 14 ላይ ማናቸውንም ነገር በስሜ ብትለምኑ ይሆንላችኋል አለን። ይሄንን አየን። ቁጥር 2 እንግዲህ በእግዚአብሔር ዘንድ ተሰሚነት ያለው ጸሎት ምን አይነት ነው አለ? በክርስቶስ ስም የሚቀርብ። ሶስተኛው ከእግዚአብሔር ጋር ለተቆራኘ ሰው፣ ለተዛመደ፣ የክርስቶስ ቃል በሙላት ውስጡ ላለ ሰው ጸሎቱ በእግዚአብሔር ዘንድ ተቀባይነት አለዋል። አራተኛው እንደ እግዚአብሔር ፈቃድ ለኖረ ሰው፣ በንስሐ ሕይወት ለሚመላለስ፣ በትህትናና ራስን ዝቅ አድርጎ ራሱን በእግዚአብሔር ፊት ዝቅ በማድረግ ለሚያዋርድ ሰው፣ ራሱን አዋርዶ በእግዚአብሔር ፊት ለሚጸልይ ጸሎቱ ተቀባይነት አለው። በተለይ ሁለተኛ ዜና መዋዕልን ምዕራፍ 7 ቁጥር 14ን አንስተን አየን። በመጨረሻም አዎ በእግዚአብሔር ሕግና ስርዓት ለሚኖር፣ ሕጉን ለሚፈራ፣ ቃሉን ለሚጠብቅ ሰው ጸሎቱ ከእግዚአብሔር ዘንድ ተመላሽነት አለው ብለን ይሄንን አየን። በመጨረሻ ባለፈው ሳምንት ያየነው ከእግዚአብሔር ዘንድ ተሰሚነትስ የሌለው ጸሎት ምን አይነት ጸሎት ነው ብለን አነሳን። እሺ፣ ተሰሚነት ያለው ይሄ ነው። ተሰሚነት የሌለው፣ እግዚአብሔር የማይቀበለው፣ አንደኛ ያለ እምነት በጥርጥር የሚደረግ፣ በግዴለሽነት፣ በ carelessness የሚደረግ፣ እግዚአብሔር ቢሰማም ባይሰማም ብለን የምናቀርበውን ጸሎት እግዚአብሔር አይቀበለውም። ሁለተኛው በኢየሱስ ክርስቶስ ስም ያልሆነ ጸሎት፣ ይህንንም እግዚአብሔር አይቀበሉ። ለምን? ቅድም እንዳልኳችሁ መድኃኒት ነውና ስሙ ለዓለም፣ የዓለም ቤዛ፣ የዓለም መድኃኒት ተባለ። ስለዚህ በኢየሱስ ክርስቶስ ስም ያልሆነ ጸሎት ተቀባይነት የለውም። ሶስተኛው በዘፈቀደ በግዴለሽነት የሚደረግ፣ በኃጢአት እየኖሩ ኃጢአትን እንደ ዓላማ ይዞ ምን መቼስ እግዚአብሔር አሁን አይመጣም፣ ደግሞ ትንሽ እንደዚህ ላድርግ፣ ሳረጅ ንስሐ ገባ፣ እንደው ልብን ዝሩ እያደረጉ በኃጢአት እየኖሩ የሚኖር ጸሎት እግዚአብሔር አይቀበለውም። ይሄ ማለት በኃጢአት ስንወድቅ ስንነሳ፣ ስንወድቅ ስንነሳ ያለው ማለት አይደለም። እንደ ዓላማ ይሄ ልክ አይደለም። ሌላው ስምምነት ሳይኖር የሚደረግ፣ እየተጣላን በጠብ፣ በክርክር፣ በቂም ውስጥ ሆነን የምንጸልየው ጸሎት በእግዚአብሔር ዘንድ ተቀባይነት የለውም። ስለዚህ መጀመሪያ ሄደን ከወንድማችን ታርቀን፣ ከታረቅን በኋላ ቂማችንን አራግፈን ከዛም በኋላ ነው መጸለይ። ለምን? ለዚህ ይህንን እኮ አየነው አቡነ ዘበሰማያት የሚለው ጸሎት ውስጥ፣ አባታችን ሆይ በሰማይ የምትኖር፣ ስምህ ይቀደስ፣ መንግስትህ ትምጣ፣ ፍቃድህ በሰማይ እንደሆነች እንዲሁ በምድር ትሁን። የዕለት እንጀራችን ስጠን ዛሬ፣ በደላችንን ይቅር በለን እኛም የበደሉንን ይቅር እንደምንል። አያችሁ፣ እኛ ይቅር ብለን ነው ይቅር በለን የምንለው። አያችሁ፣ ይሄንን ነዋል። በመጨረሻ ስለ ጸሎት እግዚአብሔር የሚሰጠው መልስ ሶስት ነው ብለን ያለፈው ትምህርት ደመደምን። አንደኛው እግዚአብሔር ስንጸልይ እሺ ይደረግላችሁ ይሁንላችሁ ብሎ እሺ ይለናል። አንደኛው ይሄ ነው። ሁለተኛው ደግሞ እምቢ አይሆንም፣ ይሄ ልጅ አይጠቅምም ብሎ እምቢ ይላል። እኛ ግን አይገባንም፣ እናለቅሳለን። ልክ የእኔ ልጅ አንዳንዱን ነገር እሺ እንደምላት ስትመጣ አባብዬ ይሄን ነገር ብላ እንደምትለኝ እሺ እላታለሁ። አንዳንዱን ደግሞ no እላታለሁ። ለምሳሌ ቢላዋ አንስታ እንደዚያ እጫወትበታለሁ ብትይ no እላለሁ። እግዚአብሔርም እንደዛ ነው ወገኖች፣ no የሚል ነገር አለ። ሶስተኛው ግን ልጄ ሆይ ጠብቅ፣ ጠብቅ፣ ታገስ፣ ጠብቅ። ስለዚህ ሶስት ነው እግዚአብሔር። ይህንን መታወቅ አለበት። ይህንን ያህል ካልን ዛሬ ደግሞ የምንማረው በተለይ በጸሎት ሕይወት ውስጥ መታወቅ ያለባቸው መሰረታዊ ጭብጦችን እንመለከታለን። ስለ ጸሎት ቦታና ስለ ጸሎት ሰዓት እናያለን። በመጨረሻም በተለይ መጸለይ ለምን ያስፈልጋል፣ እግዚአብሔር እንደዚሁ ለምን አያደርገውም የሚለውን እንመለከታለን። ስለዚህ ቃል እግዚአብሔር አምላክ ስሙ የተመሰገነ ይሁን። እንግዲህ በጸሎት ውስጥ መታወቅ ያለባቸው ነገሮች አሉ። ጸሎትን ስናስብ ማወቅ ያሉብን ነገሮች፣ አንደኛ ሳይሰለቹ ሳይታክቱ መጸለይ። ይህንን መድኃኔዓለም ራሱ ያለው ነው። መድኃኔዓለም ክርስቶስ ምን አለ? ነገሩ ይሆንላችሁ ዘንድ፣ ጸሎታችሁ ከእግዚአብሔር ምላሽ ያገኝ ዘንድ ሳትታክቱ ሳትሰለቹ ጸልዩ አለ ራሱ እግዚአብሔር መድኃኔዓለም አለ። በተለይ ራሱ ምን አለ? ሉቃስ ወንጌል ምዕራፍ 18 አንዲት ምሳሌን ሰጥቶ ሳይታክቱ ዘውትር፣ አንድ ቀን አላለም። አንደኛ ሳይታክቱ ሳይሰለቹ፣ ሁለተኛ ዘውትር ነው የሚለው ቃሉ፣ ሳይታክቱ ዘውትር ሊጸልዩ እንደሚገባ በምሳሌ አስተማራቸው ይላል። አንዲት ሴት ነበረች። በዛ ከተማ ሌላ አንድ ዳኛ ነበረ። ይሄ ዳኛ እግዚአብሔርን የማይፈራ ሰው የማያፍር ነበረ። እንደኛ ዘመን ሰው ዛሬ ብዙ ሰው አለ እግዚአብሔርን የማይፈራ ሰው የማያፍር። በሀገሬም በብዛት አያለው። እውነቱን ለመናገር ሰዎች በቤተ ክህነትም በቤተ መንግስትም ያሉ ሰዎች፣ በ administration ላይ ያሉ ሰዎች ሲዋሹ እንደው እዚህ ድረስ ሲዋሹ ምንም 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 በቃ ምንም አይፈሩ። በቃ ምንም ምንም አይሰማቸውም። እኔ ሰው እንዴት ዋሽቶ ትልቅ ተራራ የሚያህል ውሸት ይዋሻል። ይህ በጣም ነውር ነው። እጅግ ነውር ነው። እጅግ ኃጢአት ነው። እንግዲህ እግዚአብሔርን አለ ብሎ እኮ ለማለት ነው። ሰው ዝም ብሎ መቀደድ፣ ቴሌቪዥን ላይ ወጥቶ በቃ ቅድድድ የሚዘገንን ነው። ምን ያህል የሞራል ውድቀት ውስጥ ልጆቻችን ምን ይማራሉ? እነዚህ ሰዎች የእኛ መሪዎች ናቸው። እንግዲህ ሁሉ አይደሉም፣ ንጹሐን አሉ። እግዚአብሔርን የሚፈሩ መሪዎች አሉ። በቤተ ክህነትም በቤተ መንግስትም አሉ እግዚአብሔርን የሚፈሩ እግዚአብሔርን የሚያከብሩ አሉ። አብዛኛው በዚህ ዘመን ግን በውሸት ተወልዶ በውሸት የሚሞት ትውልድ ነው። ስለዚህ ወገኖቼ እንደዛ አይነት ዳኛ ነበር ይላል። ይሄ ዳኛ ለዚች ለመበለት ሊፈርድላት አልፈለገችውም። እለት እለት ትመጣ ነበረ። እለት እለት እየመጣችው ትዘበዝበው ነበረ። በኋላ ምን አለች ሴትዮ? ስለ እሷ እውነት እንኳን ባይሆን እለት እለት እየመጣች ከምታስቸግረኝ፣ እለት እለት እየመጣች ከምትዘበዝበኝ ፈርጄ ልገላገል ብሎ ፈረደላት። ስለዚህ እናንተ ይሄ አመፀኛው ዳኛ እንዲህ ከፈረደ የሰማዩ አባታችሁ ለእናንተ እንዴት አይፈርድም? ስለዚህ እናንተ ሳትታክቱ ዘውትር ጸልዩ። ስለዚህ ስለ ጸሎት ስናስብ ማወቅ ያለብን አንደኛ ሳይሰለቹና ሳይታክቱ ሁሌ መጸለይ እንዳለብን፣ ሁሌ ዘውትር። ሌላም እዛ ጋር እንደውም አንድ ምሳሌ ጨምሮ ሰጣቸው። እዛው ሉቃስ ወንጌል ምዕራፍ 11 ቁጥር 5 ጀምሮ ብታነቡት እንደዚህ ይላል። በሌሊት ጓደኛው ጋር የሄደ ሰው ምሳሌ። ይሄ ሰው በሌሊት ተነሳና፣ በነገራችን ላይ ይሄን ምሳሌም የሰጠው ራሱ መድኃኔዓለም ክርስቶስ ነው። ስለ ጸሎት ሲያስተምር ነው። እንዳትታክቱ ዘውትር ተግታችሁ ጸልዩ ሲል አንድ ሰው ነበረ። ወደ ጓደኛው ቤት ሄዶ እኩለ ሌሊት ላይ አንኳኩቶ እባክህ እንግዳ መጣብኝ፣ ሶስት እንጀራ አጥፈህ ስጠኝ፣ ዳቦ ስጠኝ፣ እንግዳ ላስተናግድ አለው። ያ ሰውዬም ከውስጡ ሆኖ አይ ሰዓቱ አልፏል፣ ልጆችም አብረውኝ ተኝተዋል፣ ከዚህ በኋላ ተነስቼ ልሰጥህ አልችልም አይለውም። ደጋግሞ ደጋግሞ ስላለው ስለ ወዳጅነቱ ባይሆን እንኳን ስለ ጓደኝነቱ ባይሆን እንኳን ስለዘበዘበው አብዝቶ ስለዘበዘበው ተነስቶ ይሰጠዋል። እናንተም እውነተኛ ስለሆናችሁ ጻድቅ ስለሆናችሁ ሳይሆን ስለዘበዘባችሁኝ ጸሎታችሁን እሰማለሁ ሲል ነው። ይህ እንግዲህ የክርስቶስ ጸሎት ሰዎች ሳይሰለቹ ሳይታክቱ መጸለይ እንዳለባቸው የተናገረበት ትምህርቱ ነው። ስለዚህ ስለ ጸሎት ስናስብ አንደኛ ማወቅ ያለብን ሳንሰለች ሳንታክት ዘውትር መጸለይ እንዳለብን ነው። ሁለተኛ ጸሎት ዝም ብሎ ባለማስተዋል የሚደገም የሚደጋገም ነገር መሆን እንደሌለበት፣ ልባችንን ዝም ብለን ዝሩ ለቀነው ዝም ብለን በአፋችን የምንደግም አቡነ ዘበሰማያት እያልን አሁን ዝም ብለን መድገም ይሄ አይደለም። እያስተዋልን ነው፣ እያስተዋልን ነው። ምን አለ መድኃኔዓለም ሲናገር፣ እንደዚህ ዝም ብላችሁ አታድርጉ፣ ይሄ አሕዛብ ያደርጉታል። እናንተ ጸሎታችሁ እንደ አሕዛብ አይሁናል። ጸሎታችሁ እንደ አሕዛብ አይሁን። ልባችሁን ሰብስባችሁ ትኩረት አድርጋችሁ ጸልዩ። ጸሎታችሁ እንደ አሕዛብ አይሁን። እነሱ ልብ ሳይሉ የሸመደዱትን ዝም ብለው ይደጋግሙታል። አሕዛብ ይላል፣ አሕዛብን በመናገራቸው ብዛት እንዲሰሙ ይመስላቸዋልና ስትጸልዩ እንደነርሱ በከንቱ አትድከሙ። እኔ አልቀበለውም እንደዚህ አይነት ዝም ብሎ በቃ ባለማስተዋል የሚደረግ ጸሎት አልቀበለውም። ስለዚህ አትምሰሏቸው። ሳትለምኑ እኮ እግዚአብሔር አባታችሁ የሚያስፈልገውን ይሰጣችኋል። አዎ፣ እናንተ ግን በማስተዋል ጸልዩ ብሎ ጸሎታችሁ ዝም ብሎ እንደ አሕዛብ አይሁን።
ልባችንን ዝሩ እያደረግን ባፋችን የምንለው ጸሎት ዋጋ የለውም። በነገራችን እዚህ ጋር መታወቅ አለበት። አንደኛ ስለ ጸሎት፣ ይሄ ጸሎት ስለ መድገም፣ በማስተዋል የሆነ ድግግሞሽ በማስተዋል ችግር የለውም። በማስተዋል የሆነ የድግግሞሽ ጸሎት ችግር አይደለም። ምን ማለት መሰላችሁ? በማስተዋል የሆነ ድግግሞሽ ጸሎት እንደውም ነገሮች በአግባቡና በስርዓቱ እንዲሄድ ያደርጋል። ለምሳሌ ልስጣችሁ። መዝሙረ ዳዊትን መዝሙር 23ን እግዚአብሔር እረኛዬ ነው የሚያሳጣኝ የለም እያልን ብንል፣ ሁሌ ብንደግመው እያስተዋልን ከሆነ ችግር የለውም። እያስተዋል። ሌላ ነገር ልጨምርላችሁ። ለምሳሌ ራሱ የጌታ ጸሎት እኮ እንደጋግማለን። አባታችን ሆይ በሰማይ የምትኖር፣ ይህንን እያስተዋልን ከሆነ ድግግሞሽ መልካም ነገር ነው። ጸሎቱ እንደውም በድግግሞሽ ማለት ተጽፎ ተቀምሮ የተቀመጠ፣ አባቶቻችን ቀምረው ጽፈው አስቀምጠውልናል። እነዛን በማስተዋል ጸልዩ ነው ነገሩ። ማለት ባፋችሁ እያላችሁት እናንተ ሀሳባችሁ ሌላ ጋር አይሂድ። አያችሁ። ስለዚህ ድግግሞሽ ግን ቅድም እንዳልኳችሁ ለምሳሌ ሌላ የድግግሞሽ ጸሎት የቅዳሴ ጸሎት። የቅዳሴ ጸሎት ሁላችን በጸሎት የምንሳተፍ አዲስ ሰው ካልሆነ በስተቀር ብዙ ደስ ይለዋል። ድግግሞሽ ነው ነገሩ አይደለም። ግን በማስተዋል መሆን አለበት። ድግግሞሹ አይናቅም። እንደውም ተቀምሮ ስለተቀመጠ ስንት ዘመን ሙሉ ይሄን ጸሎት ተጠቀምንበት። ስለዚህ ወገኖች ድግግሞሹ አይደለም፣ ልብን እዛ ሳያደርጉ ዝም ብሎ በአፍ መደጋገም ነው የተከለከለው። ስለዚህ ስለ ጸሎት ስናስብ ሁለተኛው ጸሎት ዝም ብሎ ባለማስተዋል የሚደረግ ድግግሞሽ አለመሆኑን መረዳት ያስፈልጋል። ሌላው ዛሬ የምናየው የጸሎት ቦታና የጸሎት ሰዓት በጸሎት ሕይወት ውስጥ ያላቸው ሚና ምንድን ናቸው? Really ያስፈልጋል? የጸሎት ቦታ ያስፈልጋል? የጸሎት ሰዓት ያስፈልጋል? ያስፈልጋል። ይሄ ሌላው ነገር ነው። መልሱ አዎን፣ የጸሎት ቦታና የጸሎት ሰዓት አስፈላጊ ነገሮች ናቸው። የጸሎት ቦታ አስፈላጊ ነው። የጸሎት ሰዓት አስፈላጊ ነው። ነገር ግን እነዚህ አስፈላጊ ቢሆኑ ዋናው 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 ግን ከልብ የሆነ ነው። ከቦታውም ይልቅ ከሰዓቱም ይልቅ ወገኖቼ ዋናው ከልብ የሆነ ጸሎት በእግዚአብሔር ዘንድ ተቀባይነት አለው። መደበኛ የጸሎት ሰዓት የሚሆኑ መደበኛ ቦታዎች አስፈላጊ ነገሮች ናቸው። ግን the very important one፣ እጅግ አስፈላጊው ቦታ ኖሮን ሰዓት ኖሮን ከልባችን ካልሆን ግን ዋጋ የለውም። ስለዚህ ዋናው ጸሎት ይሄንን ያዙልኝ ዛሬ ከልብ መሆን አለበት። ቦታዎቹ ያስፈልጋሉ። ለምሳሌ ቦታው ባያስፈልግ እግዚአብሔር እኮ አያስፈልግም ይል ነበር። በብሉይ ኪዳን ታስታውሳላችሁ። የጸሎት ቦታ ያስፈልጋል ወገኖች፣ እንዳትሳሳቱ። ዳዊት እኮ ዳዊትንና ሶሎሞንን መቅደስ ስሩልኝ ብሎታል። ልስራልህ መቅደስ ብሎ ዳዊት ጠየቀ። አንተ አይደለህም ልጅ ይሰራልኛል አለ። አባቱም የሚያስፈልጉትን የህንፃ የሚያስፈልጉትን ሁሉ ለቤተ መቅደስ አዘጋጅቶ ሰጠው። ሰለሞን ሰራ። ባያስፈልግ ኖሮ ሰለሞን ተው ተው ተው፣ እኔ ቤተ መቅደስ አያስፈልገኝም፣ የጸሎት ቦታ አያስፈልገኝም ይል ነበር እግዚአብሔር። አይደለም። የጸሎት ቦታ በቤተ ክርስቲያንም ቦታ ያስፈልጋል። በቤታችንም በተቻለ ቦታ መኖሩ መልካም ነገር ነው፣ አስፈላጊ ነው ስል ነው። ይሄ ብቻ አይደለም። በብሉይ ኪዳን አይታችሁ ከሆነ አይሁድ ሄደው የሚጸልዩት በኢየሩሳሌም ከሆነ በመቅደሱ ይጸልያሉ። ከኢየሩሳሌም ውጭ ከሆነ ምኩራብ የሚባል የጸሎት ቦታ አለ። ስለዚህ የጸሎት ቦታ ያስፈልጋል። የጸሎት ሰዓት አለ። እነ ቅዱስ ጴጥሮስ እነ ቅዱስ ጳውሎስ 9 ሰዓት ሲሆን ለጸሎት ይላሉ። ስለዚህ ሰዓት አስፈላጊ ነገር ነው። ግን ከሁሉ የሚበልጠው ከነዚህ ሁለቱ ይልቅ ከልባችን የመጸለዩ ጉዳይ ነው። ሰዓት ኖሮን ቦታ አዘጋጅተን ከልባችን ካልሆነ ዋጋ የለው። ቦታው ስላለ ሰዓቱ ስላለ ዋጋ የለውም። በአዲስ ኪዳንም ራሱ መድኃኒታችን ኢየሱስ ክርስቶስ ሲጸልይ ከሐዋርያት ተጸልዮ ማነው ተለይቶ ወደ ጫካ ውስጥ ሁሉ እየገባ ይጸልያል። ከኢየሩሳሌም ወጥቶ ይጸልያል ይላል። ቦታ ያስፈልጋል። ይሄ አይደለም በጌቴሴማኒ አዎ ብቻውን ፈቀቅ ብሎ ይጸልይ ነበር። ቦታ አለው፣ ይጸልያል። አያችሁ፣ ይሄ ብቻ አይደለም። ሐዋርያትም አዎ ከክርስቶስ ስቅለት በኋላ በማቤት በማርቆስ እናት ቤት ይጸልዩ ነበረ። ቦታ ያስፈልጋል፣ ሰዓት ያስፈልጋል ወገኖች። ግን ዋናው ከልብ የመጸለይ ጉዳይ ነው። የመጀመሪያውን ቤተ ክርስቲያን በአንጾኪያ ተሰራች ይላል፣ ተተከለች ይላል። እና ትልቁ ማስተዋል ያለብን መደበኛ የጸሎት ስፍራ ባይኖረን እንኳን በሆነ ምክንያት በአካባቢው በአገሩ ቤተክርስቲያን ባይኖር ወይ ሰዓቱ ባይመች፣ ዋናው ነገር ግን መጸለይ ግን ግዴታ ነው። በስራችን ቦታም ብንሆን ባገኘነው አጋጣሚ ግን ከልባችን ሆነን ግን መጸለዩ በጣም አስፈላጊ ነገር ነው። ምክንያቱም በአንዳንድ ሀገር ብትሄዱ ቤተክርስቲያን ላይኖር ይችላል። እኔ ኒውዚላንድ የሚኖሩ ሰዎች ነግረውኛል። ጨርሶ ቤተክርስቲያን ምንም ምንም ነገር የለም አሉ። ስለዚህ እነዚህ ሰዎች ቤተክርስቲያን ባይኖር በራሳቸው ውስጥ ቤት አድርገው መጸለይ አለባቸው። ብቻ ባገኙት አጋጣሚ በስራቸውን ቦታ ቢሆን መጸለይ አለ። ዋናው ከልብ የመጸለይ ጉዳዩ ነው። ስለዚህ መደበኛ የጸሎት ስፍራ ባይኖረን በማናቸውም ቦታና ሁኔታ ውስጥ ሆነን መጸለይ ግን ግዴታ ነው። ዋናው ነገር ከቦታውና ከጸሎት ሰዓቱ የሚበልጠው ጸሎታችን ከልብ መሆኑ ነው። ጸሎት ከልብ መሆኑ ነው። ቦታ ያስፈልጋል። ቦታ ከሌለ ስጋው ደግሞ የት ይፈተታል? ቁርባን የት ሄደን እንቆርባለን? ቤታችን አናደርገው። አያችሁ፣ ቦታ ያስፈልጋል። ቤተ ክርስቲያን ያስፈልጋል። ነገሩ ዋናው ግን ምንድነው? ከልብና ከማስተዋል ባለመሆኑ አሕዛብና ፈሪሳውያን ተወቅሰውበታል። መጸለይ ለመሆኑ ለምን ያስፈልጋል? እግዚአብሔር ያውቀው የለ እንዴ ሁሉን ነገር? ከሱ የሚሰወር ነገር አለ ወይ? ለምን ያስፈልጋል ብለን ብንል ቅድም እንዳለው አንደኛ በመጸለይ እኮ የጸሎት ግብና ዓላማ እኮ ያልነው ፍቅራችንን ለእግዚአብሔር የምናቀርብበት፣ አክብሮታችን የምናሳይበት መንገድ ጸሎት ነው። ለዚህ እኮ ነው ወገኖች የሚያስፈልገው። እግዚአብሔር ሆይ ስምህ ይመስገን፣ ስምህ የተቀደሰ ይሁን። ስለዚህ ለእግዚአብሔር ፍቅራችን አክብሮት ስለምንገልጽበት የምንገልጽበት ነው። ሌላው መጸለይ ለምን ያስፈልጋል? የኃጢአት ይቅርታ የምናገኝበት በመናገር ነው። በእግዚአብሔር ፊት በመናዘዝ ነው። በካህኑ አማካኝነት። ስለዚህ የኃጢአት ይቅርታ የምንጠይቅበት መንገድ ነው። የመሻታችን ፍላጎታችን ከእግዚአብሔር ዘንድ የምንጠይቅበት መንገድ ነው። ስለዚህ መጸለይ የግድ ያስፈልጋል። ይህ ብቻ አይደለም። ከገባንበት አረንቋ፣ ከገባንበት ቅርቃር እግዚአብሔር እንዲያወጣን ልመናን የምናቀርብበት መንገድ ነው። ለዚህ ነው የምንጸልየው። ይሄ ብቻ አይደለም። እግዚአብሔር ስምሪት እንዲሰጠን፣ ስራችን እንዲያከናውንልን፣ ልንሰራ ላሰብነው ስራ ስኬት እናገኝ ዘንድ ምሪትን አስቀድመን የምንጠይቀው በጸሎት ነው። ለዚህ እኮ ነው የሰኔ ጾም፣ አሁን በሰኔ ጾም ብዙ ጊዜ ሐዋርያት የጾሙት ጾም ነው። ወደ አገልግሎት ከመግባታቸው በፊት ጾመው ጸልየው እግዚአብሔርን ጠየቁ። እስራኤል ወደ ጦርነት ከመሄዱ በፊት እግዚአብሔር ሆይ ብለው ይጠይቃል። እንዲህ አይነት ስምሪት ይጠየቃል። ለዚህ ሁሉ አስፈላጊ ነው። ስለዚህ መጸለይ ለምን ያስፈልጋል ብለን የምንል ፍቅራችንና አክብሮታችን ለእግዚአብሔር የምንገልጽበት፣ የኃጢአት ይቅርታ የምንጠይቅበት፣ መሻታችንን፣ የዕለት እንጀራችንን ጨምሮ ሌሎችን የሰማይ በረከትና ምድራዊ በረከት የምንጠይቅበት ስለሆነ ጸሎት ያስፈልጋል። ጸሎታችን ከእግዚአብሔር ምላሽ እንዲያገኝ እንዴት እንጸልይ? አሁን ይሄ ዋናው ነው። እቺ ዋናዋ ነች እና ትምህርታችንን እንጠቀልላለን። ጸሎታችን ከእግዚአብሔር ምላሽ እንዲያገኝ እንዴት ነው መጸለይ ያለበት ወገኖቼ? መድኃኔዓለም አስተማረ፣ እንደዚህ አለ። መድኃኔዓለም ማቴዎስ 6 ላይ ሄዳችሁ ስትጸልዩ ይሄንን አድርጉ አለ። በቃ እንደዚህ ነው የሚጸለየው። እንዴት? እንደዚህ አድርጉ ብሎ ነገረን እኮ። እንዴት አለ? እንደዚህ አለ መድኃኔዓለም። በቃ ስንጸልይ ስትጸልዩ እንደ ግብዞች አትሁኑ። ለሰው ይታዩ ዘንድ በምኩራብና በመንገድ ማዕዘን ቆመው መጸለይ ይወዳሉ። አዎ፣ እይታ ሰው፣ ኦ፣ ይሄ የጸሎት ሰው ነው እንዲሏቸው መንገድ ዳር ላይ። አዎ፣ አንዳንድ ሰዎች ያስገርሙኛል። እኔ አሁን ቤተ ክርስቲያን ትምህርት እያስተማርን መሀል ላይ ቆመው ዳዊታቸውን ከፍተው ይደግማሉ። ምን ማለት እንደሆነ አይገባኝም። ሰው ሁሉ ዙሪያቸው ቁጭ ብሏል። አሜን። ካለማወቅ ነው ብዬ እገምታለሁ፣ ካለመረዳት ነው። ስለዚህ ስትጸልዩ እንደ ግብዞች አትሁኑ። ለሰው ይታዩ ዘንድ በምኩራብና በመንገድ ማዕዘን ቆሞ መጸለይን ይወዳሉ። እውነት እላችኋለሁ እነሱ ዋጋቸውን ተቀብለዋል። አንተ ግን ስትጸልይ ወደ እልፍኝህ ግባ፣ መዝጊያህን ዝጋው። በስውር ላለ አባትህ ጸልይ፣ በስውር የሚያይ አባትህ በግልጽ ይከፍልሃል። በቃ ጸሎት እንደዚህ ነው። አንተ ግን ስትጸልይ ወደ እልፍኝህ ግባ፣ መዝጊያህን ዝጋው፣ በስውር ላለ አባትህ ጸልይ፣ በስውር ያለ አባትህ በግልጽ ይከፍልሃል። አሕዛብ ግን አለ፣ እንደዚህ አታድርጉ ሲል፣ አሕዛብ በመናገራቸው ብዛት እንዲሰሙ ይመስላቸዋል። በመደጋገማቸው ብዛት። ስትጸልዩ እንደነሱ በከንቱ አትድከሙ። ጸሎት ላይ በከንቱ አትድከሙ። ስለዚህም አትምሰሏቸው። እግዚአብሔር እኮ አለው። ስለዚህ አትምሰሏቸው፣ ሳትለምኑት አባታችሁ እኮ የሚያስፈልጋችሁን ያውቃል።
እንግዲህ እናንተ ስትጸልዩ አለና፣ ስትጸልዩ እንደዚህ ብላችሁ ጸልዩ። በሰማይ የምትኖር አባታችን ሆይ፣ ስምህ ይቀደስ፣ መንግስትህ ትምጣ፣ ፍቃድህ በሰማይ እንደሆነች እንደዚሁ በምድር ላይ ትሁን። አያችሁ፣ ፍቃድህ በሰማይ ያሰብከው ፍቃድ በምድር በእኔ ህይወት ትምጣ። የዕለት እንጀራችን ስጠን ለዛሬ፣ እኛም ደግሞ የበደሉን ይቅር እንደምንል በደላችንን ይቅር በለን። ይሄ crucial፣ ብዙዎቻችን አናደርገው። ሄደን ወንድማችንን ይቅርታ ከጠየቅን በኋላ ነው እኛ ከእግዚአብሔር ይቅርታ መጠየቅ ያለብን። አለበለዚያ ዋጋ የለውም። እኛም ደግሞ የበደሉንን ይላል፣ እኛ የበደሉንን ይቅር እንደምንል በደላችን ይቅር በለን፣ ከክፉ አድነን እንጂ ወደ ፈተና አታግባን። ይሄ ደግሞ ምንድን ነው? ወይ ወደፊት ህይወት ወደ ፈተና አታግባን፣ እግዚአብሔር ወደ ፈተና አታግባን። መንግስት ያንተ ናትና ኃይል፣ ክብር ለዘላለሙ አሜን። ለሰዎች ኃጢአታቸውን ይቅር ብትሉ፣ እችን ያዙልኝ። ለሰዎች ኃጢአታቸውን ይቅር ብትሉ የሰማዩ አባታችሁ እናንተንም ደግሞ ይቅር ይላችኋል። ቂም ይዛችሁ ከጸለያችሁ አልቀበለውም። ሄዳችሁ ይቅርታ አድርጋችሁ ይቅርታ ጠይቃችሁ ካላችሁ ግን የሰማዩ አባታችሁ ደግሞ ይቅር ይላችኋል። ሰዎች ግን ኃጢአታችን ይቅር ባትሉ አባታችሁ ኃጢአታችሁን ይቅር አይልም፣ አልቀበለውም አለ። ይህ በነገራችን ላይ በጣም የሚያሳዝነው በዚህ ዘመን በቤተ ክርስቲያን በሰፊው ይታያል። በጥል በክርክር ውስጥ ሆነን ቅዳሴ እንቀድሳለን። ስጋ ወደሙን ፈታ። በጣም ትልቅ ስህተት ነው። በጣም ትልቅ ስህተት ነው። እንዴት እንዳይታጎል ነው ይሉኛል ብዙ ሰዎች። አይደለም፣ ምኑ ከበደ? ሄደን እግሩ ላይ እንውደቅ። የበደልነውን ሰውዬ ምን አንድ ሰኮንድ ጉዳይ እኮ ነው። ሄደን እግሩ ላይ ወድቀን በቃ ወንድሜ ይቅር በለኝ፣ አሁን ወደ ጸሎት ልንገባ ነው፣ ይቅር በለኝ፣ ሌላውን በኋላ እንነጋገራለን። ባይሆን ሲሆን እዛውን መጨረስ። ረጅም እና ብዙ ሰዓት የሚፈጅ ከሆነ ደግሞ ወንድሜ ወደ ጸሎት ልንገባ ነው፣ ጸሎት መታጎል የለበትም ብሎ በእግሩ ላይ ወድቄ እኔ በድያለሁ፣ አጥፍቻለሁ፣ ማረኝ ብሎ ይቅርታ መጠየቅ ያስፈልጋል ከጸሎት በፊት። እንግዲህ በአጠቃላይ እንዴት ነው መጸለይ ያለብን በሚለውን ስንመለከት እንደ ግብዞች መሆን እንደሌለብን፣ ወደ እልፍኛችን ገብተን በራችንን ዘግተን ለታይታ ሳይሆን ከእግዚአብሔር ጋር በእውነት መነጋገር ስለሆነ፣ ጸሎት ከእግዚአብሔር መነጋገር ስለሆነ ከልባችን መብዛት የለበትም። ጸሎት መርዘምም የለበትም፣ ማጠርም የለበትም። በቃ በልካችን በልካችን በሱ ደረጃ ጎበዝ የቻለ ረጅም ሰዓት ጸልይ፣ 12ም ሰዓት ጸልይ፣ ያልቻለ ደግሞ 5 ደቂቃ የሚጸልይ፣ የሰዓት ጉዳይ አይደለም፣ ከልብ የመሆን ጉዳይ ነው። እና በከንቱ ከልባችን ሳይኖር አንደጋግመው፣ እግዚአብሔር ሳንጸልይ የልባችንን ፍላጎት ያውቃልና። አሁን ወደ መጨረሻ እየደረስኩ ነው። ስለ ጸሎት ይዘት ነው። አንድ ጸሎት፣ ይህንን በደንብ ያዙልኝ። አንድ ጸሎት ይዘት አለው። ቅድም በደንብ አስተውላችሁ የአቡነ ዘበሰማያትን ጸሎት ብትመለከቱ፣ የአባታችንን ሆይ ጸሎትን ብትመለከቱ በውስጡ ይገርማችኋል አንኳር አንኳር የሆኑ አምስት ስድስት ነጥቦች አሉ። እነዚህ አንድ ጸሎት መያዝ አለበት። በተለይ ሶስት የግድ መያዝ ያለበት ነገር አለ። ጸሎት የመጀመሪያው ትልቁ ነገር ለጸሎት ስንቆም ከማን ጋር እየተነጋገርን እንደሆነ እንረዳ። የቆምነው እኮ ለጸሎት ከትልቁ እግዚአብሔር ጋር እኮ ነው። ከትልቁ እግዚአብሔር። ትላንት እንዳልኳችሁ ከኔ ጋር የነበራችሁ ሰው እኮ ቤተ መንግስት እዚያውን ዋይት ሃውስ ሰው ቢሄድ፣ ፕሬዚደንቱ ጋር ቢሄድ እንደው እኮ ከትልቅ ፕሬዚደንት ከትልቅ ሰው ጋር እኮ ነው። ተጠንቅቆ ነው የሚያወራው። ፈርቶ ነው፣ ቃላት መርጦ ነው። ዝም ብሎ እንደፈለገ እንደ ጓደኛው ጋር እንደ አብሮ አደጉ ጋር እንደፈለገ በግዴለሽነት አይናገርም። እንግዲህ ለፕሬዚደንቱ ወይም ለጠቅላይ ሚኒስትሩ እንደዛ ካደረግን ወገኖቼ፣ ወይም ለትልቅ ሰው ትልቅ ከበሬታ ሰጥተን የምንነጋገር ከሆነ ለትልቁ እግዚአብሔር፣ ለትልቁ እግዚአብሔር እንዴት ነው በፊቱ ስንቆም አዎ መቆም ያለብን? አያችሁ። ስለዚህ የጸሎት አንደኛው ትልቁ ነገር ለጸሎት ስንቆም ከማን ጋር እንደምንነጋገር እንለይ። ዝም ብሎ መናገር አይደለም፣ ማየት አለብን። ከትልቁ እግዚአብሔር ጋር እኮ ልነጋገር ነው የመጣሁት። አዎ። ስለዚህ አንደኛ ይሄንን መረዳት፣ እንግዲህ ጸሎት ምን መያዝ አለበት እያልን ነው እየተማርን ያለው። የመጀመሪያው ጸሎት መያዝ ያለበት አስቀድመን ምስጋናና ክብር በእግዚአብሔር ፊት ማቅረብ። በቀጥታ ወደ ጉዳያችን ሄደን የቪዛዬ ጉዳይ፣ የልጆቼ ጉዳይ፣ የስራዬ ጉዳይ ከማለታችን በፊት ጸሎት ላይ እግዚአብሔር ሆይ አመሰግንሃለሁ፣ አባት ሆይ ስለ ትላንትና አመሰግንሃለሁ፣ ስለ ሌሊቱ አመሰግንሃለሁ፣ እግዚአብሔር ስለ ሳምንቱ አመሰግንሃለሁ፣ ስላለፉ ወራት ዘመናት አመሰግንሃለሁ፣ አስቀድመህ ስለፈጠርከኝ አመሰግንሃለሁ፣ በኋላም ስላዳንከኝ አመሰግንሃለሁ፣ ዛሬም እየበደልኩ እግዚአብሔር ሆይ ዕለት ዕለት ስለምትመግበኝ፣ የንስሐ ሕይወት ጊዜም ስለሰጠኸኝ አመሰግንሃለሁ። ጌታ እግዚአብሔር ክብር ላንተ ይሁን። እግዚአብሔር ክብር ላንተ ይሁን። ለእግዚአብሔር ስለዚህ የመጀመሪያው ምስጋናና ክብር ማቅረብ። አንድ ጸሎት መጀመሪያ ምስጋናና ክብር ማቅረብ። አዎ፣ በስጋ በነፍስ ስላገኘነው በረከት ሁሉ እናመሰግነዋለን። እግዚአብሔር ስለወደድከን፣ በአንድ ልጅ በኢየሱስ ክርስቶስ ስላዳንከን፣ በቀራንዮ ላይ ተሰቅሎ ስላዳነን እግዚአብሔር ሆይ እናመሰግንሃለን። አስፈላጊ ነገር ነው ወገኖች። ስለዚህ አስቀድመን ምስጋና መኖር አለበት ጸሎት ውስጥ። ሁለተኛው ከምስጋና ቀጥሎ በደላችንን ማመንና በደላችን አጥፍቻለሁ፣ እግዚአብሔር ሆይ እኔ በድያለሁ፣ ቤተሰቤን በድያለሁ፣ ቤተ ክርስቲያንን በድያለሁ፣ ጎረቤቶችን በድያለሁ፣ አውቃለሁ፣ ልቤ በድያለሁ፣ በመናገር በድያለሁ፣ በማድረግ በድያለሁ፣ በምኞት በድያለሁ። ይቅር በለኝ አባቴ ሆይ አውቃለሁ። ከቻላችሁ ወገኖች ጻፉት፣ ጻፍ አድርጋችሁ በፊቱ አስቀምጡ። እነዚህ ሁሉ በድያለሁ እግዚአብሔር፣ አባቶቼን ተናግሬያለሁ፣ ወንድሞቼን አስቀይሜያለሁ፣ ባለቤቴን በድያታለሁ፣ ልጆቼን በድያቸዋለሁ፣ ቤተሰቤን በድያለሁ፣ ጎረቤቴን በድያለሁ ብለን በፊቱ ማስቀር። አቤቱ ይቅር በለኝ፣ እግዚአብሔር ይቅር በለኝ፣ ጌታ ሆይ ይቅር በለኝ ብለን ሁለተኛው የጸሎት ይዘት በደላችንን ማመንና ኃጢአታችን ይቅርታ መጠየቅ። ይሄ ብቻ አይደለም፣ ስለ በደላችን ብቻ አይደለም። አንደኛው የምንጨምርበት እዚህ ላይ መልካም መሆን እያወቅን ዛሬ እንሰራለን፣ ዛሬ እናገለግልሃለን፣ ዛሬ ብርሃን እንሆናለን፣ ነገ ጨው እንሆናለን። ምክንያቱም ብርሃንና ጨው ሁኑ ተብለናል። መልካም መሆኑን እያወቅነው ስላልሰራነው አገልግሎት ጭምር፣ ኦ እግዚአብሔር እኔን ወደዚህ ምድር ያመጣኸኝ ብርሃን እንድሆን ነው። ኦ እግዚአብሔር እኔን ወደዚህ ምድር ያመጣኸኝ ጨው እንድሆን ነው። እኔ ግን አልሆንኩም። በራሴ ጉዳይ ተጠላልፌ ወድቄያለሁ። አባት ሆይ ይቅር በለኝ። ቀሪውን ዘመኔን እግዚአብሔር ሆይ አንተን እንዳገለግል እርዳኝ። አሁን በድያለሁ፣ አላገለገልኩህም። አዎ እግዚአብሔር አንተ እንደወደድኩ አልሄድኩም። መልካም የሆነውን ነገር ሰዎች ታሞ አልጠየቅኩም። የፍቅር ሕይወት በእኔ ውስጥ አልታየም ብለን መጸለይ አለብን። ይህም ይቅርታ ያስፈልገዋል። ስለበደልነው ብቻም ሳይሆን መልካም ሆኖ ስላላደረግነው ነገር ይቅርታ እንጠይቃለን። ሌላው በጸሎት ስንቆም ልባችንን ማጥራት አስፈላጊ ነው ወገኖቼ። ከቂም ከበቀል ነፃ ሆኖ ለጸሎት መቆም ወይም መንበርከክ ያስፈልጋል። ከቂምና በቀላ ቂምና እንትናችን ይዘን አይሆን፣ በቃ ይሄ እግዚአብሔር አይቀበለውም። ስለዚህ ለጸሎት ስንቀርብ make sure that የተጣለነው ሰው መኖር አለመኖሩ make sure። ቀላል ነገር አይደለም። እኔ ቀላል ነው እያልኳችሁ አይደለም፣ ግን we have to አላ እሱ በቃ እኔን አልቀበለውም አለ። እኛ እኮ እየተማርን ያለነው እኮ እግዚአብሔር የሚቀበለው ጸሎት ነው። እግዚአብሔር የማይቀበለው ከሆነ ለምን እንደክማለን? በከንቱ አትድከሙ እኮ አለ። ስለዚህ ልባችንን ማጥራት፣ ከቂም ከበቀል ነፃ ሆኖ ለጸሎት መቆም ወይም መንበርከክ። አምስተኛ የመጨረሻው መሻታችንን ፍላጎታችንን እግዚአብሔርን መጠየቅ። ቅድም እንዳልኳችሁ የእሱን ክብር መግለጥ፣ ፍቅራችንን ማሳየት፣ ከዛ ቀጥለን የኃጢአት ይቅርታ መጠየቅ፣ ከዛ ደግሞ የምንፈልገውን ነገር፣ እግዚአብሔር ሆይ ስራ ስጠኝ፣ እግዚአብሔር ሆይ ትዳር ስጠኝ፣ እግዚአብሔር ሆይ ልጅ ስጠኝ፣ እግዚአብሔር ሆይ የቪዛዬ ጉዳይ፣ እግዚአብሔር ሆይ የእንትኔ ጉዳይ ብለን ይሄ መጨረሻ ላይ ሶስተኛው ላይ የምናቀርበው ይሆናል። መጨረሻ ይሄንን ካደረግን በኋላ አንድ ነገር ይቀረናል። የጸሎት ይዘት ውስጥ ምንድነው እሱ? ፈቃደ እግዚአብሔር መጠየቅ። ይሄ እኔ ጸለይኩ፣ እግዚአብሔር ግን እንዳንተ ፈቃድ ይሁን፣ እንደኔ አይደለም። መድኃኒዓለም ራሱ እኮ አለ የጸለየው ምን አለ መሰላችሁ? አዎ፣ ያቺ ወሳኝ ሰዓት ሊሰቀልባት ሊያዝ በደረሰ ሰዓት በጌቴሴማኒ ጸለየ፣ ጸለየ፣ ጸለየና አባቱ ያለ ይሄ ቢቻል ይሄ ጽዋ ከኔ ይለፍ። ምክንያቱም ያስጨንቃል። በስጋው ነው፣ በአምላክነቱ አይደለም። በስጋው ተጨነቀ፣ ጸለየ። ቢቻል ከኔ ይለፍ ብሎ ጸለየና ግን ምን አለ? ግን እግዚአብሔር እንደኔ ፈቃድ ሳይሆን እንዳንተ ፈቃድ ይሁን። እኛም ከጸለይን በኋላ መጨረሻ ላይ እግዚአብሔር ሆይ እኔ የዚህ ጉዳይ ያንተ ፈቃድ ከሆነ ይሁን፣ ስለ ልጅ ጸልያለሁ፣ ግን ያንተ ፈቃድ ከሆነ ይሁን፣ ስለ ስራ ጸልያለሁ፣ እግዚአብሔር ያንተ ፈቃድ ከሆነ ይሁን፣ የኔ ፍላጎቴ ነው፣ ሁሉ እንዳንተ ፈቃድ ይሁን ብለን ነው መዝጋት ያለብን። ስለዚህ በአጠቃላይ ጸሎት በተለይ ሶስቱ መሰረታዊ ነገር መያዝ ያለበት ምስጋናና ክብር መያዝ አለበት። የኃጢአት ይቅርታ መጠየቅ ያስፈልጋል። የልቦናችንን መሻት መጠየቅ አለብን። በመጨረሻ ፈቃደ እግዚአብሔርን ማድረግ አለብን። Most important፣ ቅድም መጀመሪያ ስጀምር ያልኩት ከማን ጋር እንደቆምን መረዳት፣ የቆምነው ከትልቁ ከሰራዊት ጌታ እግዚአብሔር ጋር መሆኑን እንዳንረሳ። አሁን ትምህርቴን እየጠቀለልኩ ነው፣ እየጨረስኩ ነው። የጸሎት ህይወታችን እንዲዳብር፣ በጸሎት ህይወታችን እንዲዳብር፣ የጸሎት እውቀታችን እንዲያድግ ምን እናድርግ? ይህችን ነገር ያዙልኝ። የጸሎት ህይወት ማደግ አለበት። ክርስቲያን መንፈሳዊ ህይወቱ እያደገ መሄድ አለበት። ቁልቁል መሄድ የለበትም። ለምን መሰላችሁ? አትክልትም ይሁን ሰው እኮ ካላደገ ይሞታል። ይህን አታውቁም? መንፈሳዊ ህይወትም እንደዚሁ። በመንፈሳዊ ህይወታችን እያደግን እያደግን መሄድ አለብን። ስለ መንፈሳዊ እድገት እንማራለን ወደፊት ቅርብ ጊዜ። በመንፈሳዊ ህይወት ሰው ማደግ አለበት። የሚገርማችሁ ወዴት ነው የሚያድገው ብንል ወደ ክርስቶስ። አድጎ አድጎ የመጨረሻ ጎሉ በክርስቶስ። ክርስቶስ እኮ የመጣው እኮ እሱን ሊያሳየን ነው። ስጋ እኮ የለበሰው ይሄንን ነው። ስለዚህ ወገኖቼ የጸሎት ህይወታችን እንዲዳብር ምን ማድረግ አለብን ለሚለው ሁለት ነገር ያስፈልገናል። አንደኛው በቃለ እግዚአብሔር መሞላት፣ ቃለ እግዚአብሔርን መማር፣ መማር፣ መማር። እግዚአብሔርን አቤቱ አስተምረኝ። እግዚአብሔር ያስተምራል። ይገርማችኋል። እግዚአብሔር ያስተምራል። ሲያስተምር ደግሞ የሚደንቅ ነገር። ስለዚህ በቃለ እግዚአብሔር መሞላት ይሄ በጣም ትልቅ ጥቅም አለው። ለምን መሰላችሁ? ቃለ እግዚአብሔር ስትሞሉ የጸሎት ኃይላችሁ ያድጋል። ራሱ ጸሎት ስታቀርቡ ቃለ እግዚአብሔርን፣ ቃል ኪዳኑን ታውቃላችሁ። እግዚአብሔር የገባቸውን ቃል ኪዳን ታውቃላችሁ። ለዚህ እኮ ነው እነ ሙሴ ሲጸልዩ ኦ እግዚአብሔር ሆይ ስለ አብርሃም፣ ስለ ይስሐቅ፣ ስለ ያዕቆብ ስለ ገባኸው ቃል ኪዳን እያለ ማስረጃ እየጠቀሰ ማረን። ለምን ያውቃላ፣ ተምሯል ቃለ እግዚአብሔሩን፣ እግዚአብሔር እንዴት ቃል እንደገባ። ስለዚህ ወገኖች ቃል ኪዳን ማስረጃውና ጸሎታችንን ለማካታት ይረዳናል። ሌላው ቃለ እግዚአብሔር ማወቁ ጥቅሙ ምንድነው? እንዴት መጸለይ እንዳለብን፣ ምን መጸለይ አለብን፣ ምን መጸለይ እንደሌለብን፣ ምን ማድረግ አለብን፣ ምን ማድረግ እንደሌለብን ስለሚያስፈልግ ቃለ እግዚአብሔር በጣም ያስፈልጋል። ጸሎት ህይወታችን እንዲዳብር ሌላው ወገኖቼ ሁለተኛው ነገር ከቃለ እግዚአብሔር ከመሞላት ውጪ የጽሞና ሰዓት ለ10 ይሁን ለ15 ደቂቃ ልምምድ ማድረግ። ምን ማለት መሰላችሁ? ለምሳሌ ጠዋት ስራ ከመግባታችሁ በፊት፣ ስራም ላይ ሊሆን ይችላል፣ ቁጭ ብላ የተወሰነ ሰዓት እንግዲህ ስራ እንደ ስራ ጸባያችሁ እግዚአብሔር እስቲ ይናገረኝ። በነገራችን ላይ በጣም ከባድ ነው። እስቲ ሞክሩት። 10 እና 15 ደቂቃ ዝም ብሎ መቀመጥ እንዴት ከባድ መሰላችሁ? ግን ይገርማችኋል፣ እግዚአብሔር ይናገራችኋል። ልጅ እኮ መጣሁ አባቴ፣ ጌታ እግዚአብሔር እኔ እኮ መጣሁ። ትንሽ ጸሎት አድርጎ ፊት ለፊቱ እንዲህ አይነት ልምምድ ማድረግ በእግዚአብሔር ፊት፣ ይሄ በእንግሊዝኛው solitary time ይባላል፣ ወይም ደግሞ የብቸኝነት ከእግዚአብሔር ጋር ብቻ የመሆን ጸሎት መለማመድ፣ ይሄ ጸሎት ህይወትን ያሳድጋል። ልክ ሁሌ በዛች ሰዓት ሄዶ ቁጭ ማለት፣ ማታ ሊሆን ይችላል፣ ጠዋት ሊሆን ይችላል፣ እኩለ ቀን ሊሆን ይችላል፣ ቢሮ ውስጥ ሊሆን ይችላል፣ መንገድ ላይ ሊሆን ይችላል፣ እኩለ ቀን ላይ። ስለዚህ የዛን ሰዓት እግዚአብሔርን እያሰላሰሉ መዝሙር እየሰሙ፣ በተለይ መዝሙር ደግሞ በጣም ቆንጆ ነገር ነው። ከጸሎት በፊት መዝሙር መስማት እንዴት ጥሩ ነገር መሰላችሁ? እስቲ መዝሙር ክፈቱ ከመጸለያችሁ በፊት ለጥቂት ደቂቃ ቁጭ በሉ። ስለዚህ የጸሎት ህይወታችሁን ታሳድጉታላችሁ። የጸሎት ህይወት ማሳደግ አስፈላጊ ነው። እዚች ጋር አንድ ጥቂት ነገር ብቻ ብዬ ትምህርቱን ልዝጋው። ጸሎትን ያስተማሩን የእግዚአብሔር ሰዎች እነማን ናቸው? ብዙ ሰዎች በመጽሐፍ ቅዱስ ብዙ ሰዎች አሉ ጸሎትን ያስተማሩ። አብርሃም ለምሳሌ ጻድቁ አብርሃም፣ ትልቁ ሰው አብርሃም፣ አባት አብርሃም አይተነዋል። ስለ ሰዶም እንዴት እንደጸለየ፣ እንዴት አድርጎ ጸሎት ዝም ብሎ የሚደጋገም ከእግዚአብሔር ጋር እየተነጋገረ ነበር። እነ ኤሌዘር የአብርሃም ሰራተኛ ነው። ይሄ በጣም ያስደንቀኛል ሁሉ ጊዜ። ይሄ ሰው ሰራተኛ ነው። አብርሃም ሲያረጅ ለልጄ እባክህ ሂድና ሚስት ፈልገህ አምጣ አለው። የት ነው የሚፈልገው? እንግዲህ ሰራተኛ ነው። ዝም ብሎ ወጣ ይላል። ብዙ ቀን ተጓዘ። በጣም የሚያስደንቀኝ ታሪክ እኔ ርብቃን ያገኘበት mechanism ነው። በጣም ያስደንቃል። ስለዚህ ሄደ ይላል። ስለዚህ ግን መንገድ ላይ ሆኖ እግዚአብሔር ሆይ ለጌታዬ ለልጁ የምትሆነዋን አገኝ ዘንድ እርዳኝ፣ እንዴት ነው ማገኛት ብሎ ጸለየ ይላል። የሚደንቅ ነገር ነው። የሚደንቅ ነገር ነው። ስለዚህ በዚህም እግዚአብሔር ረድቶት ወደ ውሃ ከሚመጡት ውስጥ እንደዚህ አድርጋ በዚህ መልክ የምትቀዳዋ እሷ ትሆናለች ብሎ እግዚአብሔር ነገረው። ገብቷችኋል? ስለዚህ እነዚህ ሰዎች የጸሎት ህይወትን ያስተምሩናል። ሙሴ እንደዚሁ ስለ ህዝቡ ጸለየ ይላል። ሙሴ ህዝቡ በበደለ ጊዜ በእግዚአብሔር ፊት ቆሞ ኦ እግዚአብሔር ሆይ አለ ከልቡ። እግዚአብሔር ተናደደ። ይህን ህዝብ አጠፋዋለሁ አለ። አታጥፋው እግዚአብሔር፣ እነሱን ከምታጠፋ በቃ እኔን አጥፋ። ቅዱሳን እንደዚህ ናቸው። እነሱ ሞተው ለሌላው ህይወት ይሰጣሉ። እንደዚህ ናቸው። አዎ፣ እነ ሙሴ እንደዚህ፣ ቅዱስ ጳውሎስም እንደዚሁ ስለ እስራኤል እንዴት አድርጎ ይጸልይ እንደነበረ ታውቃላችሁ። የእናታችን የሐና፣ አዎ፣ ልጅ አጥታ ነው እሷ ቤተ መቅደስ ሄዳ ካህኑ ሲናገራት ድረስ በክፋት፣ አንቺ ስካርሽ እስከ መቼ ነው? አዎ፣ እቺ ሴት ግን ልቧ ተነካ። በሰዎች ዘንድ ስድብ አለባት፣ ልጅ የላትም። ስለዚህ እግዚአብሔር ፊት አለቀሰች። ጸሎት ማለት ያ ነው፣ ማልቀስ ነው፣ ድግግሞሽ አይደለም። በቃ እግዚአብሔር ፊት ስብራታችንን ማስቀመጥ ነው። ይሄ ነው። ምን ተማርን? ልጨርስ ትምህርቱን እዚህ ጋር ዛሬ። ስለ ጸሎት ምን ተማርን? በአጠቃላይ የተማርነው ስለ ጸሎት ምንነትና ዓላማውን ተማርን። ጸሎት ምን እንደሆነ፣ የጸሎት ዓላማና ግብ ምን እንደሆነ ተማርን። ቀጥለን በእግዚአብሔር ዘንድ ተቀባይነት ያለው ጸሎት እንዴት አይነት፣ በምን መልክ የቀረበ ጸሎት እግዚአብሔር ይቀበለዋል ብለን አየን። ቀጠልና ጸሎት ቢያንስ ዛሬ ያየነው ሊያካትታቸው የሚችሉ አምስቱ ነገሮች፣ አንደኛ በማን ፊት እንደቆምን ማወቅ፣ ሁለተኛ በእግዚአብሔር ፊት ክብርና ምስጋናን ማቅረብ መጀመሪያ ስለ ራሳችን ጉዳይ፣ ቀጥለን የኃጢአት ይቅርታ መጠየቅ፣ በመጨረሻ መሻታችን ፍላጎታችን መጠየቅ፣ የዕለት እንጀራችን ስጠን፣ ዳቦ ስጠን፣ ትምህርታችን አሳካ፣ ስራችን ብለን መጠየቅ። በመጨረሻ ግን ይህን ሁሉ ካልን በኋላ እግዚአብሔር ሆይ ሁሉ እንዳንተ ፈቃድ ይሁን ብሎ መዝጋት እንደሚገባ ይሄንን ተማርን። ምን እናድርግ? ጨረስኩ በቃ። ምን እናድርግ ወንድሞቼ? ሶስት ነገር። እንዴት መጸለይ እንዳለብን እንወቅ። It's not too late። አሁንም ካልገባን እንማር። ስለ ጸሎት መጀመሪያ ከመጸለያችን በፊት እንማር። እግዚአብሔር ሆይ ስለ ጸሎት አስተምረኝ፣ እግዚአብሔር አንተ አስተምረኝ። እንማር። መማር አስፈላጊ ነው። ሁለተኛ ጸሎት ማለት ወገኖቼ ከልብ የሚደረግ ነገር ነው። በ carelessness፣ በስንፍና፣ በግዴለሽነት የሚቀርብ ነገር አይደለም። ጸሎት ማለት ከልብ፣ ዋናው ከልብ መቅረብ አለበት። በመጨረሻ ከጸሎት በኋላ ሁሉን ነገር ለእግዚአብሔር መተው፣ ፈቃድህ ይሁን። ከጸሎት በኋላ ወገኖች ሁሉን ነገር ፈቃድህ ይሁን። አዎ፣ እንደዚህ አይደል እንዴ ያሉት እነ ሰለስቱ ደቂቅ? አዎ፣ እግዚአብሔር ያድነናል፣ ወደ እሳት እንገባለን። ባያድነንም ባያድነንም ለአንተ ጣዖት አንሰግድም። አይ ፍቃዳቸው እግዚአብሔር ያደርገዋል። በቃ ከዚህ በኋላ እነሱ ሁሉን ነገር ለማን ሰጡት? ከጸለዩ በኋላ ሁሉን ነገር ለእግዚአብሔር ሰጡት። ስለዚህ ወገኖች የተማርነው እንግዲህ ባለፈው ስለ ጾም፣ ከዛ ቀጥለን አሁን ስለ ጸሎት ነው። በክፍል 1 እና በክፍል 2 ያየነው። ይሄ ያመለጣችሁ ቤተ እስጢፋኖስ በሚለው ገብታችሁ ተጠቀሙበት። ብትችሉ የእግዚአብሔር ክብር እንዲገለጥ፣ ለእኔ አይደለም፣ የእግዚአብሔር ክብር እንዲገለጥ ለሌሎች አስተላልፉ። ለምን? እናንተ ብርሃን ናችሁ፣ እናንተ ጨው ናችሁ ተብለናል። Share አድርጉ፣ ይህንን share አድርጉ። ይህን በማድረጋችሁ ልክ እኔ አሁን የእግዚአብሔርን ቃል እግዚአብሔር የሰጠኝን ያስተማረኝን ለእናንተ እንዳካፈልኩ እናንተም ለሌሎች አካፍሉ። ይሄ ነው ብርሃን መሆን። Share አድርጉት ለሌሎች ሰዎች ይጠቀሙ፣ ስለ ጸሎት ይማሩ። እና እዛ ጋር ከታች እንደምትመለከቱት የኔ ቤተ እስጢፋኖስ የሚለው አለ። ብዙ ትምህርቶች አሉበት፣ መሰረታዊ ትምህርቶች፣ በጣም የሚጠቅሙ ትምህርቶች፣ ተጠቅሙባቸው። ሰላም እግዚአብሔር ይብዛላችሁ። ጸልዩ፣ ስለ ራሳችሁ ጸልዩ፣ ስለ ቤተሰባችሁ ጸልዩ፣ ስለ ጎረቤቶቻችሁ ጸልዩ ወገኖቼ፣ ስለምትኖሩበት ከተማ፣ ስለምትኖሩበት ሀገር፣ ስለ ሀገራችን ኢትዮጵያ፣ በአጠቃላይ ስለ ዓለም ሁሉ ጸልዩ። ይሄ ነው በመንፈስ ማደግ። በቃ ስለዛች ስለኛ ጉዳይ ብቻ አይደለም፣ ስለ ድቃቋ፣ ስለ ትንሽ፣ ስለ ሁሉ፣ ስለ ጎረቤቶቻችሁ ጸልዩ፣ ስለ ቤተ ክርስቲያን ጸልዩ፣ ስለ ኢትዮጵያ ጸልዩ። ይሄ ነው ከፍ ማለት ያስተማረን የመከረን የአባቶቻችን አምላክ